ብዙ ሀገራት ማለት ያደጉት የምንላቸው ሀገራቶች እዚህ ውስጥ የገቡ ናቸው። እነሱ ብቻ አይደሉም። ብዙ አፍሪካ ሀገራት ጎረቤቶቻችን ሳይቀሩ በዲጂታል ኢኮኖሚ ላይ ከኛ በተሻለ መልኩ ሄደዋል። ስለዚህ የዲጂታል ኢኮኖሚ እነሱ ጋር ምን ያህል impact ፈጥሯል የሚለውን በደንብ ማየት እንችላለን። ምን ያህል ውጤት እያመጣ እንዳለ በ security፣ በሌሎችም ነገሮች ላይ በጣም effective ነገሮች አምጥቷል። ስለዚህ ለኢትዮጵያ ምን ጥቅም ይሰጣል የሚለውን አንዱን ለመውሰድ ለምሳሌ የስራ አጥ ቁጥር፣ ብዙ ወጣቶች ተምረው እውቀቱ አላቸው፣ ግን ቤት ተቀምጠዋል። ስለዚህ ያላቸውን እውቀት ወደ skill ወይም ክህሎት በመቀየር ክህሎቶቻቸውን በማንኛውም ሁኔታ ውስጥ መሸጥ እንዲችሉ ያደርጋል የዲጂታል ኢኮኖሚ። ለምሳሌ ኢትዮጵያ ውስጥ ያለ አንድ website develop ማድረግ የሚችል ሰው የተለያዩ ሀገራት ላይ ላሉ company ዎች መሸጥ ይችላል። እዚህ ሆኖ ከቦታው ሳይንቀሳቀስ በውጭ ምንዛሪ ገቢ አግኝቶ skill ኡን ወይም ክህሎቱን መሸጥ የሚችልበት እድል አምጥቷል ማለት ነው። ሌላው ለምሳሌ ስናመጣ cultural ላይ፣ በባህል ወይም በቱሪዝም ላይ ስንሄድ እንደ ሀገር ለምሳሌ ቱሪዝማችንን ማስተዋወቅ ስንፈልግ ብዙ ጊዜ የምንጠቀምበት መንገድ የተለያዩ ሀገራት ላይ ኮንፈረንሶችን በማዘጋጀት ኢትዮጵያን እናስተዋውቅ፣ እንወቅ የሚል ፕሮግራሞች በማዘጋጀት ነው። ይሄኛው ላይ ምን ጥቅምና ጉዳት አለው? አንዱ of course ሰዎችን ማስተዋወቅ እንችላለን ኢትዮጵያን ለማስተዋወቅ፣ ግን effective እና efficient አይደለም። ምንድነው የሚሆነው? እዛ ውስጥ ከተሰበሰቡት ከተጠራናቸው ሰዎች መካከል ለመጎብኘት የሚመጡት ምን ያህሎቹ ናቸው ብለን ስንወስድ በጣም ጥቂት ነው የሚሆኑት። ከገቡት በጣም ጥቂት ቁጥር ነው። ከዛ ጥቂት ቁጥር ውስጥ ደግሞ መጥተው እንዲጎበኙ ውጭ ምንዛሬ እንድናገኝ የምናደርግበት መንገድ ጥቂት ነው። በዲጂታል ኢኮኖሚ ግን ስንወስድ ቱሪዝም ላይ ቀጥታ 100% ያን መጎብኘት ለፈለገው ሰው ተደራሽ እንድንሆን ያደርገናል። ምን እንደማለት ነው? አንድ ሰው ጉግል ላይ ገብቶ search ሲያደርግ የሆነ አገር መጎብኘት ፈልጋለሁ፣ historical የሆነ ወይም ታሪክ ያለው፣ ጥሩ ባህል ያለው፣ ብዙ ነገሮች ላውቅበት የምችልበት ቦታ፣ አየሩ የተስማማ ማየት ፈልጋለሁ ብሎ search ሲያደርግ የእኛን ሀገር በቅድሚያ እንዲመጣ ማድረግ እንችላለን፣ ዲጂታል ኢኮኖሚ ላይ ከሰራን ማለት ነው። ስለዚህ ቀጥታ ለተጠቃሚው ተደራሽ መሆን የምንችልበትን ኢኮኖሚውን በደንብ የሚያግዝበትን ነገር ይዞ ነው የሚመጣው።